ሰላም ሰላም ውድ የቻናሌ ተከታዮች፣ በክርስቶስ ፍቅር እንዴት ዋላችሁ? እንዴት አመሻችሁ? እንዴት ናችሁ? እንዴት ከረማችሁ? ሁላችሁንም እህቶቼ፣ ወንድሞቼ፣ የሀገሬ ልጆች፣ የማማ ኢትዮጵያ ልጆች እንዴት ናችሁ? ሁላችሁንም ማለት ነው በክርስቶስ ፍቅር እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። እግዚአብሔር የተመሰገነ ይሁን። እኔ ጋ ሁሉ ነገር ሰላም ነው። ሁሉ ነገር አሪፍ ነው። እናንተ እንዴት ናችሁ? እየበረታችሁ ነው ወይ? ሁላችሁንም ማለት ነው። በአጠቃላይ እንዴት ናችሁ? ሰላም ነዋ። እኔ ጋ የበዛ ፍቅር፣ እኔ ጋ የበዛ ሰላም፣ እኔ ጋ የበዛ ጤና ሁላችሁም ጋር ይብዛልኝ ውድ የሀገሬ ልጆች ማለት ነው። እግዚአብሔር አምላክ በያለንበት ይጠብቀን ሁላችንንም ሁላችንንም በአገር ውስጥም ያለነው በአገር ውጭም ያለነውን ስደተኞች እግዚአብሔር አምላክ የድንግል ልጅ ኃያሉ ልዑል እግዚአብሔር በቸርነት አይኑ በምሕረት አይኑ ይመልከተን እላለሁኝ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። የክርስቶስ ፍቅር ይብዛላችሁ እና እንዴት ናችሁ? ምሽት ምን ይመስላል? ሁላችሁም ጋር እኔ ጋር ምሽት አሪፍ ነው። አየር እንውሰድ እስኪ፣ አየር ንጹህ አየር እንቅሰም እንቅሰም ብያለሁኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ከምናየው ከምንሰማው እውነት እግዚአብሔርን አንዳንዴ ለማመንም ለማየትም አስቸጋሪ ነው። ማመንም ያቅተናል። እኔ እንጃ ብቻ እንደዚህ social media ላይ እንደምናየው እውነት እግዚአብሔርን እንደው ኢትዮጵያን በአካልም እንደዚህ ከሆነ በጣም ከባድ ነው፣ በጣም ማለት ነው። ምክንያቱም ማመን አንችልም። የኢትዮጵያ ተሳስበን የምንኖር ሀገሮች specially ደግሞ ሙስሊም ክርስቲያን ተፋቅሮ የምንኖርበት ሁላችንም የምንኖርበት ሀገር እንደሆነች ነው የምናውቀው ኢትዮጵያ ማለት ነው። አሁን ግን የምናየውም የምንሰማውም በቃ ምኑም ደስ አይልም። እግዚአብሔር አምላክ ግን በቃ ይበል። በእውነት ከባድ ነው ጓደኞች። እግዚአብሔርን እኛ በሰው ሀገር እንለፋለን፣ እንሰራለን፣ ቀን ከሌት እንደክማለን። ዞሮ ዞሮ ማረፊያችን ያችው አገራችን ናት። እግዚአብሔር አምላክ ደግሞ አገራችንን ሰላም ያደርግልን። በእውነት ፈጣሪ እኛ ሰርተን ማረፊያችን አገራችን ናት። የሰው ሀገር የሰው ነው እና እግዚአብሔር አምላክ ደግሞ እንደዚች ልክ እንደ ዱባይ ኢትዮጵያ ሀገራችንን እውነት እግዚአብሔር ሰላም ሕዝቦቿን ሰላም አድርጎ መተሳሰብ፣ ፍቅር፣ አንድነት፣ መቻቻል ድሮ እንደነበረ ማለት ነው። እና እግዚአብሔር አምላክ አይደለም የበፊቱ ታሪክ ቀርቶ እኛ እንኳን በተፈጠርንበት በ80ዎቹ አካባቢ እንኳን ተፋቅረን ተዋደን የምንኖር ሰዎች ነን። እግዚአብሔር አምላክ አሁንም ትውልዱን ይባርክ፣ በቃችሁ ይበለን፣ የምናየውን የምንሰማውን ያርቅልን። እውነት እግዚአብሔር አምላክ ማለት ነው። የኦርቶዶክስ እና በእሷን ሃይማኖታችን ያጽናልን። ለብዙ አመታት ለብዙ ዘመናት የኖረች ለሕዝብ ለሀገር እየጸለየች የኖረች ሀገራችን ያስከበረች እምዬ ኦርቶዶክስ ናት እና ሀገራችንን ኦርቶዶክስን ቤተ ክርስቲያንን ይጠብቅልን እግዚአብሔር አምላክ አሜን ብያለውኝ። እና ሁላችንም በያለንበት ሰላማችንን ያብዛው እግዚአብሔር እና መድኃኔዓለም ኢየሱስ ክርስቶስ ኃያሉ ልዑል እግዚአብሔር የድንግል ልጅ ኃያሉ ገናናው አምላካችን ደግሞ ሀገራችንን ሰላም አድርጎ ፍቅር አድርጎ ሕዝቡ ሁሉ ሰርቶ ተለውጦ አገራችንን ልክ እንደ ዱባይ እግዚአብሔር ምንም አይሳነውም፣ ሁሉ ነገር በእጁ ነውና እንደዚች ወርቅ ያደርግልን። በእውነት ሰው በቀን አንዴ እንኳን በልቶ የማያድርባት ሀገር አሁን ዛሬ ይሄ ሁሉ ውድመት፣ ይሄ ሁሉ ንብረት ይወድማል። ይሄ ሁሉ የብዙ አይነት ነገር እየተቃጠለ ነው። ብዙ ነገር ይሄ ሁሉ ምንድን ነው? በአንዳንድ ጥጋበኞችና እግዚአብሔርን በማይፈሩ ነው እንደዚህ እየሆነ ያለው እንጂ የኢትዮጵያ ሕዝብ ረሀብተኛ ነው። መጀመሪያ ሆዱን ነው መሙላት ያለበት።
ጦርነት ደግሞ ለማንም አይበጅም። እግዚአብሔር አምላክ በቃ ይበለን። ትዕቢተኞችን፣ መጥፎ የሚያስቡትን፣ አገር ለማፍረስ የሚጣጣሩትን እግዚአብሔር አምላክ ይገስጽልን፣ ይያዝልን፣ እንደው በእውነት ይሰርልን፣ እንደው ከምንም በላይ ማለት ነው። እና ጓደኞቼ ይሄን ይመስላል። ሁላችንም እንጸልይ፣ ስለ ሀገራችን፣ ስለ ኢትዮጵያ እንጸልይ፣ ስለ ቤተ ክርስቲያን እንጸልይ፣ ስለ ሃይማኖታችን እንጸልይ። ከምንም በላይ እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግ፣ እማማ ኢትዮጵያን አየሯ ቢሆን የት አይገኝ፣ ሁሉ ነገር የተመቻቸ፣ ምግባችን፣ ሁሉ ነገር፣ አለባበሳችን ስርዓት ያለው እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። የነበረ ፍቅሯን፣ የነበረ ሰላሟን፣ የነበረ መቻቻል፣ አንድነት፣ ፍቅር እግዚአብሔር ወደ ቀደመ ሰላሟ ይመልስልን ጓደኞቼ። እንግዲህ እኔ ይሄንን ነው በዚህ ምሽት የምለው። By the way አየሩ ጥሩ ነው፣ እግዚአብሔር ይመስገን። እንደ ቀኑ ፀሐይ፣ እንደ ቀኑ ሙቀት፣ እንደ ቀኑ ንዳድ አሁን በጣም ደስ ይላል። አየሩ በጣም ደስ ይላል፣ እግዚአብሔር ይመስገን። እግዚአብሔር አሁንም ሰላማችንን፣ ጤናችንን ምንም አይንካ፣ ምንም አይነት ነገር እንቅፋት እንኳን አይንካን። እኛ በሰው ሀገር ያለን ልጆች እግዚአብሔር አምላክ ይጠብቀን። ኃይል፣ ብርታት፣ ጉልበት እሱ ይሁነን። ሁላችንም አንድ ነን። ይሄ ነው ይሄ ነው የሚባል ሁላችንም የእግዚአብሔር አምሳል እስከሆንን ድረስ እግዚአብሔር ሰላማችንን ጤናችንን ይስጠን። ለፍተን በላባችንን የምናገኘውን ገንዘብ እግዚአብሔር አምላክ ቁም ነገር ላይ ያውልልን። ገንዘባችንን ይባርክ። ከምንም በላይ ለፍተን ወደ ተግባር ማዋል አለብን። ስንወጣ ከሀገራችን ለዓላማ ነው የወጣ ነው። ሀገራችን መኖር አቅቶን አይደለም። ከእጅ ወደ አፍ ኑሮ መኖር አቅቶን አይደለም። ግን ሁላችንም አላማ ይዘን ነው ከሀገራችን ስንወጣ፣ አላማ ይዘን ነው የተሻለ ህይወት ለመኖር፣ ቤተሰብ እንረዳለን፣ ራሳችንን ጥሩ ደረጃ እናደርሳለን፣ እህቶቻችንን እንረዳለን። እኛ እዚህ ሆነን አንድ ቤተሰቦቻችንን ማገዝ ማለት ለሀገራችን በተዘዋዋሪ መንገድ እየጠቀምን ነው። እና እግዚአብሔር አምላክ ሁላችንንም በእውነት በ specially እንደዚህ ስደት ላይ ያለን ልጆች ትልቅ መስዋዕትነት እየከፈልን ነው። እግዚአብሔር ይሁነን፣ ጠባቂያችን እሱ ነው። መድኃኔዓለም የቀራንዮ መስቀል ላይ የዋለው እግዚአብሔር አምላክ አሁንም ነገም በደሙ ይሸፍነን። አሜን። ጓደኞቼ እና ይሄን ይመስላል ያለሁበት ሰፈር ሻርጃ ኮርኒሽ ልካን ይባላል። በትንሹ እውነት እግዚአብሔርን እውነት ለመናገር ነፋሱ በጣም ደስ ይላል። በጣም ማለት ነው የመጨረሻ ደስ የሚለው እና ይወለውላል። በቃ ንፋሱ የመጨረሻ ማለት እግዚአብሔርን ደስ ይላል። እንደዚህ ድብርት ምናምን እንቅልፍ ያለበት ራሱ በአንዴ ነው ለቆት የሚሄደው ማለት ነው። እና እኔ ራሱ ውስጥ እንቅልፌ ምናምን መጥቶ ነበረ። ለምን ቆይ እስኪ ለጓደኞቼ share አላደርግም ብዬ ነው ወጣ ብዬ በረንዳ ላይ እንደዚህ እያስጎበኘኋቸው ያለው ሰፈሬም ማለት ነው። እና ይሄን ይመስላል ባጭሩ ጓደኞቼ፣ ወዳችኋለሁ። በጣም ነው ማከብራችሁ ሁላችሁም ስደት ላይ ያላችሁ እህቶቼ፣ ወንድሞቼ። ከምንም በላይ እግዚአብሔር አምላክ ሀገራችንን ሰላም አድርጎልን፣ ፍቅር አድርጎልን፣ የነበረ መቻቻል፣ የነበረ ሁሉ ነገር እንደዚህ ስንፋቀር ስንረዳዳ እኛ አበሾች እግዚአብሔር አምላክ በቃ እንደው ጥርት አድርጎ የሰራን በእውነት ኢትዮጵያ አበሻ ማንም ያውቀዋል። ማንም እንደዚህ even እንኳን እዚህ አረብ ሀገር እንኳን ኢትዮጵያዊ አበሻ ከተባለ ያውቁናል። በሁሉ ነገራችን እንታወቃለን። በሁሉ በመልካችን፣ በሰውነታችን፣ የመልካችን color ኣችን እንኳን ንጽህናችን እግዚአብሔር እውነት በጥበቡና በመልካም እጁ ነው ጠብቦ የሰራን እኛ አበሾች ኢትዮጵያውያን ማለት ነው። እና ይህን ያደረገ እግዚአብሔር ደግሞ ክብርና ምስጋና ይድረሰው። አሁንም ነገም የምንለምነው አገራችንን ሰላም ያደርግልን ከምንም በላይ ማለት ነው። ፍቅር ሰላም ያደርግልን።
በቃ ይበለን፣ ጦርነት ይበቃል። የሰው ልጅ እንደ እንትን እንደ የሆነች እንደ ትንሽዬ ነፍሳት እየተቆጠረ ነው፣ በየሜዳው እየሞቱ ነው። እግዚአብሔር ልብ ይስጠን። እውነት መጥፎ የሚያስቡትን እግዚአብሔር ይገስጽልን። የገባውን ኢትዮጵያ ላይ የገባውን ሰይጣን እግዚአብሔር ሊቀ መላኩ ቅዱስ ሚካኤል ይያዝልን። በቃ እንደ እውነት ረግጦ የያዝልን። ከምንም በላይ ይሄን ነው የምለው። ቤተ ክርስቲያን ለሕዝብ፣ ለሰው፣ ለሀገር መስዋዕት የከፈለች ቤተ ክርስቲያን እግዚአብሔር ያቆይልን። እግዚአብሔር መቼም ቢሆን መቼም ቤተ ክርስቲያን የሕዝብ የሀገር ባለውለታ ነችና ኦርቶዶክስ መቼም አትጠፋም እኮ፣ እንደ ሰው ይለፋል እንጂ መቼም ቅድሚያም የነበረችው እሷ ናት። ለዘላለምም የምትኖር ኦርቶዶክስ ናት። ይሄ ምን ህልምና ፍቺ ራሱ እኮ አያስፈልገውም። ሰው መቼም ያው ማንም ማንንም ማጥፋት አይነሳም። ግን ይሄ አንዳንድ ሰርግ ገቦች ውስጥ ውስጡን እንደ እንትን የሚሽለከለኩና በገንዘብ የተገዙ የራሳቸውን ቢዝነስ ለማቋቋም ወይ ደግሞ የራሳቸውን ኪስ ለመሙላት ነው እንጂ እውነት ለሕዝብና ወይ አንድን እንትን ተቋም ወክለው የሚሰሩ አይደሉም። ራሳቸውን ወክለው ነው። ግን በሰው ስም እየነገዱ፣ በሰው ሃይማኖት እየነገዱ ነው የሚሆነው እንጂ መቼም ለሕዝብና ለሀገር የቆመ እንደዚህ ያደርጋል ብለን ማናችንም አንገምትም። እና እግዚአብሔር ሀገራችንን ሰላም ያደርግልን፣ ኢትዮጵያን ያቆይልን፣ እማማ ኢትዮጵያን። ብቻ ስለ ሀገራችን ሳስብ በጣም ነው የሚያሳዝነኝ። ኢትዮጵያ ወርቅ የሆነች ሀገር ነች። እግዚአብሔርን በአየር ንብረቱ በምን በምን ሁላችንም እናውቀዋለን። አሁን ዱባይ ያለን ልጆች ሁላችንም እናውቀዋለን። እንደው ለሆነ ለ2 ሰዓት፣ ኧረ እንደው ባይበዛ ራሱ ለአንድ ሰዓት እዚህ ሀገር መብራት ቢጠፋ እግዚአብሔርን ሰው ያልቃል፣ ሰው ያልቃል በሙቀት ያለው ነገር ታውቁታላችሁ። የምንወጣው በሊፍት ነው የምንወርደው የምንወጣው። ለአንድ ሰዓት እንደዚህ ኤሌክትሪክ መብራት ቢቋረጥ ይሄ ህዝብ ምን እንደሚሆን ታውቁታላችሁ። እኛ ግን መብራትም ጠፋም ውሃም ኖረም እየኖርን ነው። አየሩም ቢሆን ምንም ሙከይፍ የሚያስፈልገው ነገር አይደለም። እግዚአብሔር መርቆ የሰጠን አየር ነው። አየሯ ተስማሚ፣ ክረምቱም በልክ፣ በጋውም በልክ፣ ሙቀቱም በልክ፣ በቃ ሁሉን ነገር አስተካክሎ የሰጣት ሀገር ብትኖር ኢትዮጵያና ኢትዮጵያ ብቻ ነች። እና አሁንም ደግሜ የምለው እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ከምንም በላይ ሀገራችንን ሰላም ያደርግልን። በእውነት በባህር ማዶ ሆነው ኢትዮጵያን ለማፍረስ በመጥፎ ዓይን የሚያዩ እግዚአብሔር አምላክ እውነት ዓይናቸውን ወደ ምድር ይቅበርልን፣ ልብ ይስጣቸው፣ ይገስጽልን። ከምንም በላይ ልብ ይስጣቸው። በእውነት ልብ የሚያደርጉትን አያውቁትም እና ልብ ይስጣቸው። እና ይህን ነው የምለው ጓደኞቼ። እኔ ወዳችኋለሁ፣ አከብራችኋለሁ። እኔ ከኔ ጋር ሆናችሁ እንግዲህ ጥሩ አየር እንደወሰዳችሁ፣ ጥሩ ምክር እንደሰማችሁ ተስፋ አለኝ። እግዚአብሔር ያክብርልኝ ስለነበረን ቆይታ። ጓደኞቼ በተቻላችሁ መጠን ዩቲዩቤን አበረታቱኝ። ከምንም በላይ ዩቲዩቤን አበረታቱኝ። ሁላችንም እንተጋገዝ፣ በቃ እንተጋገዝ። ያለን ሁላችንም በሰው ቤት በሰው ሀገር ነውና እግዚአብሔር አምላክ እንደሱ መልካም ፍቃድ ሀገራችንን ሰላም አድርጎልን ሀገራችን ገብተን ምንሰራ እና የተሻለ ህይወት የተቸገሩትን የምንረዳበት ከኛ አነስ ያሉትን የምናይበት ያደርግልን እና እንተጋገዝ ነው መልእክቴ። ሁላችንም ትልቅ ደረጃ ለመድረስ ነው ሀሳባችን፣ ከዚህ የተሻለ ህይወት ለመኖር። እስከ መቼ በሰው ሀገር? እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ጓደኞቼ በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ እውነት ጥላ ከለላ ይሁናችሁ። መድኃኔዓለም አባቴ ሁላችንም ይጠብቅልኝ፣ ያክብርልኝ። እግዚአብሔር መድኃኔዓለም እናንተ ያቆይልኝ። መልካም ምሽት ብያለሁ ጓደኞቼ። ሰላም አምሹ፣ ሰላም እደሩ።